ገበን ዛሬ እገሌ መጤ እገሌ ነባር፣ ማንም መጤ የለም፣ ማንም ነባር የለም። የሰው ልጅ እንደ ወንዝ ነው። ይፈሳል፣ ይሄዳል፣ ይመጣል፣ ይኖራል። እንዲህ ነው። ነገሌ ነባር ናቸው፣ ነገሌ መጤ ናቸው ውጣ ማለትና ሌላውን በጥላቻ ዓይን መመልከት አንድም ለራስ ካለ የዝቅተኝነት መንፈስ ነው። በየቦታው የምናዳምጠው ነገር ቁጥር አንድ ተበዳይ ኢትዮጵያ ውስጥ እኔ ነኝ የሚል ነገር በዛ። ተበዳይነት እኮ የሚያኮራ ነገር አይደለም፣ ካሳ ፍለጋ ካልሆነ በስተቀር። ኢትዮጵያ ውስጥ ቁጥር አንድ ሰው እኔ ነኝ፣ ቁጥር አንድ ብሔር እኔ ነኝ የማለትና ሌላውን ወዘተረፈ ውስጥ መክተት መብቃት ያለበት ይመስለኛል። ትዝ ይለኛል አንዴ 4 ኪሎ ማለዳ ካፌ ቁጭ ብለን ቡና እየጠጣን ምን ሲሆን አየው፣ ምን ሲሆን አዳመጥኩኝ። እዛ ምኒልክ ትምህርት ቤት አለ የሚታይ እንግዲህ የመግቢያ ዋጋ ተብሎ እየተነገረ ነው እና የደም ውርስ ይላል፣ እንደ ማስታወቂያ ነው። የደም ውርስ ድርሰት ተመስገን ተስፋዬ፣ ዝግጅት ተመስገን ተስፋዬ፣ ተዋናያን ተመስገን ተስፋዬ እና ሌሎች። እንደው እኛ ሀገር ያለው ነገር ይሄ ነው ይመስለኝ። ራስን የማስቀደም፣ ለራስ ዋጋ መስጠት ምንም ጥርጥር የለውም። ሄጄ አሁን ይሄን ማስታወቂያ የሚናገረውን ሰው ሄጄ ስምህ ማን ነው ብሎ ተመስገን ተስፋዬ የሚለኝ ይመስለኛል። ከፍትህ ተቋማት ይልቅ ባህላዊ የሽምግልና አዋቂዎች ቢተጉ ቢበረቱ ምንም ስርዝ ድልዝ የለውም። ይቺ ሀገር የተሻለች ትሆናለች። ምክንያቱም የፍትህ ተቋማት ፍርድ ይሰጣሉ እንጂ እርቅ አያመጡም። አይደል እንዴ? አስታርቁ። ፍትህ እኮ እንትን ይላል እንጂ አያደርገውም። ታወቀ። እገሌ ይሄን አጥፍቷል 3 ዓመት ታስሮ ይውጣ ይባላል እንጂ ከተጣላው ህብረተሰብ ጋር ከተጣላው ግለሰብ ጋር አስታርቀው። ሽማግሌዎቻችን ግን ያስታርቃሉ። ወደ ምን ልሄድላችሁ ነው? ሌላ ቀን አነብላችኋለሁ። ለጋሞ ሽማግሌዎች እየጻፍኩት በጋሞ ባህል እና አሰፋ ጫቦ እነ ዘነበ ወላ እንደነገሩን አንድን ግለሰብ የምንወደው ከሆነ ስሙን ስናነሳ እሱ በሌለበት ካነሳ ነው የእሱን ስም እማነሳው ቆሜ ነው፣ ፍቅሬን የምገልጸው እንደዚህ ነው ይባላል። የሚገርም የሆነ ልዕልና ያሳዩን ከሚገርም ጥፋት ላዳኑን የጋሞ ሽማግሌዎች ምንም ጥርጥር የለውም ለ30 ሰከንድ ቆማችሁ እንደምታጨበጭቡ ተስፋ አደርጋለሁ። እሺ፣ ክብረት ይስጥልኝ። የተጋበዝኩት ዲስኩር እንዳቀርብ ነው። የማቀርበው ወቅታዊ በሆነ ጉዳይ ነው። ወቅታዊ የሆነ ጉዳይ ደግሞ አይጠፋችሁም። በየዕለቱ በተለይ ከክረምቱ ወራት አንስቶ መፈናቀል ርዕሰ ጉዳያችን ሆኗል። ተፈናቀሉ፣ ተሰደዱ፣ ተገደሉ፣ ታረዱ። በሚያሳዝን የሐዘን ውሽንፍር ልባችን እየተመታ፣ ሰውነታችን እየተጎዳ፣ ሞራላችን እየደቀቀ፣ መንፈሳችን እየተሰበረ ነው። በአንድ በኩል የተስፋ ጭላንጭል እንድናይ የሚያደርጉን ነገሮች ሲያጋጥሙን፣ በሌላ በኩል ደግሞ ልባችን ሲያለቅስ ይታያል፣ ይስተዋላል። ልጅ እያለሁ ያነበብኩት አንድ ታሪክ አለ። ነጯ ጠቦት የምትል አጭር ታሪክ። ድርሰቷ የአርመን ናት። ይቺ ድርሰት ስለምንድን ነው የምታወራው? አንድ ቀን አንድ ሽማግሌ አባት በሰላም ተረጋግተው ስራቸውን እየሰሩ ሳለ የጎረቤት ሰው ምን አላቸው? እንኳን ደስ አለዎት፣ ልጅዎት እየመጣ ነው። በጣም ደስ አላቸው። ለምን ቢሉ ያለ እናት ነው ያሳደጉት። ካዩት ቆይተዋል፣ ዘመናት አስቆጥሯል። ለትምህርት ብሎ እንደወጣ ቀረ፣ አልተመለሰም። ከብዙ ጊዜ በኋላ የልጃቸውን መምጣት ሲሰሙ፣ ልጃቸው መኪና እየነዳ ወደዛች ገጠር መግባቱን ሲሰሙ የሚያደርጉት ሁሉ አጡ። ለልጄ የተመቸ ነገር መፍጠር አለብኝ ብለው አዘጋጁ። ምን ይበላ ይሆናሉ? ምን ይጠጣ ይሆናሉ? የቱ ጋር ይተኛ ይሆናሉ? ሀሳብ ውስጥ ወደቁ። እሱን የሚያህል ልጅ መጥቶ ጎረቤት ጠርቼ ዘመድ አዝማድ ተሰብስቦ ማረድ አለብኝ አሉና ካሏቸው ንብረቶች መካከል፣ ካላቸው ከብቶች መካከል አብልጠው የሚወዱትን ጠቦት ለማረድ ነጩን አዘጋጁ። ከዚያ በኋላ ያቺ ነጭ ጠቦትን ተሸክመው ወደ ቤታቸው ገቡ። ልጃቸው ሲመጣ የሚተርኩት ታሪክ ሁሉ ትዝ ይላቸዋል። እንዲህ እንዲህ እለዋለሁ፣ እንዲህ እለዋለሁ፣ እዚህ ጋር ትቀመጥ ነበር፣ እናትህ እንዲህ ትልህ ነበር እለዋለሁ፣ እንዲህ እለዋለሁ እያሉ በጣም ናፍቀዋል፣ ተዘጋጅተዋል። በኋላ ምን ሆነ? ከአሁን አሁን ይመጣል እያሉ ነው፣ ነግሬያቸዋለሁ። ጎረቤት ደግሞ አለች አንዲት ሴትዮ፣ ልጅህ ደረሰ? አይ ይደርሳል፣ ያው መቼም እንደምታውቂው ትልቅ ሰው ሆኗል ልጄ፣ ይሄኔ ለእኔ ምን ይዞ መምጣት እንዳለበት እያሰበ በየሱቁ ገብቶ እየወጣ ሊሆን ይችላል ብለው መልስ ሰጡ። ሰው ላኩ፣ ትንሽ ልጅ እንዲመጣ ማለት ነው። ያ ሰው ከከንቲባው ጋር እየተነጋገረ ነው ተባለ። ከንቲባው ካሁን አሁን መጥቶ ከከንቲባው ጋር ተነጋግሮ ልጄ ይመጣል ብሎ መጠበቅ ጀመሩ። ምክንያቱም ልጄ መቼም ትልቅ ሰው ነው፣ ተምሯል። ከአባቱ ይልቅ ስለ ከተማው፣ ስለ አካባቢው፣ ስላለው ሁኔታ የተሻለ ኑሮ እንዴት መኖር እንዳለብን ለማነጋገር አስቦ ይሆናል፣ ትንሽ ልጠብቀው እያሉ በተስፋ ይጠብቁታል። የሚታረደው ጠቦት ዝግጁ ሆኗል። ተመልከቱ። ከብዙ ቆይታ በኋላ እዛው አጥር ላይ ሆነው ከርቀት ሲመለከቱ ያ ፊቱን ወደዚህ አዙሮ የነበረው መኪና አቅጣጫውን ቀይሮ ወደ መጣበት ተመለሰ። ይሄ ታሪክ ኢትዮጵያ ውስጥ ካለው የፍትህ ስርዓት ጋር፣ ኢትዮጵያ ውስጥ ካለው የዲሞክራሲ ስርዓት ጋር እውነት ለመናገር እጅግ በጣም ይመሳሰልብኛል። በየጊዜው በየዘመኑ ይቺ ሀገር እንቁልልጬ እየተባለ የምታጣው ተስፋ በዝቷል። አዲስ ነገር ይመጣል እያለን በየጊዜው የምንጠብቀው መጣ ያዝ ነው ስንለው ደግሞ ካጠገባችን ተፈትልኮ ያልፋል፣ ይሄዳል። ያሁኑ እንደዛ እንዳያረግብን ምኞቴ ነው። ምንም ስርዝ ድልዝ የለውም። እናንተ ልብ ውስጥ የሚመላለሰውም ነገር ይሄ ነው። ሰው እንዴት የገዛ ወገኑን፣ ሰው እንዴት የገዛ ስጋውን ይጠላል፣ ያርቃል? ከዘረኝነት እጅግ በጣም ወደ ከፋ ደረጃ እኮ እየደረስን ነው። ዘረኝነት እንደ ንባቤ በአፄ ኃይለ ሥላሴ ዘመን ችግኙ ተተከለ፣ በደርግ ዘመን ቡቃያው አበበ። አሁን ደግሞ ዛፍ ሆኖ በየደጃችን በየቤታችን አብቦ እያየነው ነው። ፈክቶ ትልቅ ሆኖ ገዝፎ ረበሸን፣ አወከን። የገዛ ወገኖቻችን ላይ የሚደርሰው መከራ አይታችኋል። በአጭር ጊዜ ውስጥ ጅጅጋ ውስጥ የሚወራው፣ ቤንሻንጉል ውስጥ የሚወራው፣ ቡራዩ ውስጥ የሚወራው እኛ ጋር እስኪደርስ ነው የሚጠበቀው። ያንተ ቤት ሲንኳኳ ይሰማል እኔ ቤት የሚባል ነገር እኮ አለ። እነዚህ ሰዎች በሺህ የሚቆጠሩ ሰዎች ቤታቸውን ትተው፣ ንብረታቸውን ትተው፣ ሰውነታቸውን ጎድሎ እንጀራ በሚፈልጉበት ጊዜ ገጀራ ሲቀርብላቸው የቁጣችን ልክ ምን ድረስ ነው መሆን ያለበት? ምናችን ነው የሞተ፣ ምናችን ነው የታመመ ይላል ደበበ ሰይፉ አንድ ግጥሙ ላይ። ምንድን ነው የሆነው? በውጭው ዓለም ethnophobia የሚባል ነገር አለ። ሌላው የመጣው የኔን ሊወስድ ነው ብሎ ማሰብ፣ ሀብታም የሆነው የበለጸገው ከኔ ነጥቆ ከጉርሻዬ ወስዶ እኔን አደህይቶ ነው ብሎ የማመን ሌላውን የመጥላት ነገር በዝቷል። በሚያሳፍር ሁኔታ በየቦታው የምናየው ዛሬ ቆመን ባለንበት ቦታ እንኳን ጸንተን ለመቆማችን እርግጠኛ መሆን በማንችልበት ደረጃ ወገኖቻችን በየቦታው ሲራቆቱ እያየን ነው፣ ሲጎዱ እያየን ነው። ዝም አይባልም። በአንድም ይሁን በሌላ መንገድ ይመለከተናል፣ ልንጮህ ይገባል። ዛሬ እገሌ መጤ እገሌ ነባር፣ ማንም መጤ የለም፣ ማንም ነባር የለም። የሰው ልጅ እንደ ወንዝ ነው፣ ይፈሳል፣ ይሄዳል፣ ይመጣል፣ ይኖራል። እንዲህ ነው። ነገሌ ነባር ናቸው፣ ነገሌ መጤ ናቸው፣ ውጣ ማለትና ሌላውን በጥላቻ ዓይን መመልከት አንድም ለራስ ካለ የዝቅተኝነት መንፈስ ነው። በየቦታው የምናዳምጠው ነገር ቁጥር አንድ ተበዳይ ኢትዮጵያ ውስጥ እኔ ነኝ የሚል ነገር በዛ። ተበዳይነት እኮ የሚያኮራ ነገር አይደለም፣ ካሳ ፍለጋ ካልሆነ በስተቀር። መበደል ደስ ይላል እንዴ? የሚመጣን በደል ተቋቁሞ የማሸነፍ ጀግንነት በውስጣችን እንዲጸነስ ማድረግ ሲገባን፣ እኛ ግን እገሌ ሲበድለን ቆይቷል እና ተራ እንበድል፣ ተራ እናፈናቅል።
እኮ በሚያሳዝን ሁኔታ እያለፉ ነው፣ እያረፉ ነው። እረፍት የላቸውም፣ ድካም ውስጥ ናቸው። በፊት በፊት የሚሰሙን ህመሞች አሉ። ያ በሃይማኖት ውስጥ የህማማት ጊዜ ይባላል አይደል? የህማማት ጊዜ እኮ አጭር ነው አይደል? ሳምንት። የዚህ ሀገር የህማም ዘመን እንዳይረዝም ሁላችንም ይመለከተናል። ኢትዮጵያ ውስጥ ቁጥር አንድ ሰው እኔ ነኝ፣ ቁጥር አንድ ብሔር እኔ ነኝ የማለትና ሌላውን ወዘተረፈ ውስጥ መክተት መብቃት ያለበት ይመስለኛል። ትዝ ይለኛል አንዴ 4 ኪሎ ማለዳ ካፌ ቁጭ ብለን ቡና እየጠጣን ምን ሲሆን አየው፣ ምን ሲሆን አዳመጥኩኝ። እዛ ሜዲክ ትምህርት ቤት አለ የሚታይ እንግዲህ የመግቢያ ዋጋ ተብሎ እየተነገረ ነው እና የደም ውርስ ይላል፣ እንደ ማስታወቂያ ነው። የደም ውርስ ድርሰት ተመስገን ተስፋዬ፣ ዝግጅት ተመስገን ተስፋዬ፣ ተዋናያን ተመስገን ተስፋዬ እና ሌሎች። እንደው እኛ ሀገር ያለው ነገር ይሄ ነው ይመስለኝ። ራስን የማስቀደም ለራስ ዋጋ መስጠት ምንም ጥርጥር የለውም። ሄጄ አሁን ይሄን ማስታወቂያ የሚናገረውን ሰው ሄጄ ስምህ ማን ነው ብሎ ተመስገን ተስፋዬ የሚለኝ ይመስለኛል። አሁን ይሄ የሚሰማንን ነገር እንትን ለማለት ቁጥር አይደለም፣ ብዛታችን አይደለም። አንድም እንሆን 11 ለውጥ ማምጣት ይቻላል። መምህራን አሉ፣ የሃይማኖት አባቶች አሉ። ሌላው ሲጎዳ ምንም ጥርጥር በሌለው መንገድ እኮ አዲስ አበባ ተስፋ ትበልጽግ ሲባል ዙሪያ ያሉ ገበሬዎች ከኦሮሚያ ክልል ያሉ ነዋሪዎች በጣም መጎሳቆል ደርሶባቸዋል። እኛ ጋር እስኪደርስ ድረስ መጠበቅ አልነበረብንም አይደለ እንዴ? መሬታቸውን በርካሽ ዋጋ ሽጠው በሸጡት መሬት ቦታ ላይ የጥበቃ ስራ ሲሰሩ ማየት ያማል እንዴ! አለንበት እኮ ስጋዎቻችን፣ ወገኖቻችን፣ ወንድሞቻችን፣ እህቶቻችን ናቸው። ከነሱ ዘር መውጣት እስክንወጣ መጠበቅ አልነበረብንም። እንደገና ደግሞ ቤንሻንጉልም አካባቢ የሚሆነውን ነገር እያየን ነው፣ ጅጅጋውም እያየን ነው። እና የዝምታችን ልክ መወሰን አለበት እንዳይሰፋ ይሄ ህመም፣ ይሄ ethnophobia የተባለው ነገር በዝቶ ሌላ አካባቢ ምንድነው የሚባለው፣ ሌላ ሃይማኖት ሲመጣ ሌላ ሲመጣ ከኔ ሊወስድ ነው ይባላል። አሁን ግን ለብዙ ዘመን ተረጋግቶ የተቀመጠውን ሰው ውጣልኝ የሚል ነገር ሲመጣ ልክ አይደለም እና ጥንቃቄ ማድረግ ይገባል። ከእሳት ለኳሹ ይልቅ አራጋቢው ችግር ውስጥ እየከተተን ነው። በአዶቤ የተሰራ ትናንትና አንድ ጓደኛ ያሳየኝ በአዶቤ የተሰራ የኢትዮጵያ ባንዲራ ሲቃጠል ምናምን የሚያሳይ ፌስቡክ ላይ post አድርጎ ይህንን ደግሞ share ማድረግ መቼም ውስጣችን የሸረኝነት ተክል ከሌለ በስተቀር እንዴት ሊመጣልን ይችላል? ምን እያባዛን ነው? ምኑን ነው እየዘራን ያለ ነው? አፍጋኒስታን social media ውን በጥንቃቄ መመልከት እንዳለብን በተደጋጋሚ ይነገራል። የዛ ልሂቃን አበክረው ይናገራሉ። አዎንታዊ ነገር እንዳለው ሁሉ ምንድን ነው ለማን ማካፈል ያለብን የሚለውን ነገር ማሰብ አለብን። ይህንን በምናደርግበት ጊዜ ደግሞ ዋጋ ያስከፍላል። ምንም ጥርጥር የለውም። እያንዳንዱ ሰው አንዱን ሰው ማጽናት ከቻለ፣ አንዱን ሰው ማጽናናት ከቻለ ሀገሩን እንዴት እንደሚወድ ተናገረ ማለት ነው። ሩቅ መሄድ እኮ አያስፈልግም አይደል? ለፍቅር ብለን የምንከፍለው ነገር ሊኖር ይገባል። ልጁ አባቱ ጋር ሄዶ ማግባት እፈልጋለሁ አለ አሉ። ለምን ማግባት ፈለግክ ብሎ ሲጠይቀው ፍቅር ስለያዘኝ። ፍቅር እንደያዘህ እንዴት አወክ ብሎ አባት ጠየቀ። አባት ምን አለ? ትናንትና ማታ ከእሷ ጋር ሆኜ እየተሳሳቅን እየተጫወትን እየተሳሳምን ሳለ ውሻ ነከሰኝ። ውሻ እንደነከሰኝ አወቅኩት ቤት ከገባሁ በኋላ ነው። እንዲህ ባለ ጊዜ ይኖራሉ፣ ጥርጥር የለውም ውሾች ይነክሱናል። ከቆየ በኋላ ነው ግን ህመሙ የሚታወቀን፣ እያደረግነው ትዝ አይለንም ማለት ነው። ለመሰናበት ከእኔ ቀጥሎ ሌሎች አቅራቢዎች ስላሉ በእውቀቱ ስዩም የመጻተኛው ኑዛዜ የሚለውን ነገር ብሎ የጻፈው ግጥሙ አሁን ከምንለው ጋር አብሮ ይሄዳል። የመጨረሻውን አራት መስመር ላንብባት። ይችላል ይሉሃል ፍልሚያ ማዘጋጀት፣ የአባት አጥንት ወስዶ ስሎ ጦር ማበጀት፣ አንተው ጦር ወርውረህ አንተው ቀድመህ ወደክ፣ አንተው ጦር ወርውረህ አንተው ቀድመህ ወደክ፣ አካሌ ደረቴ መሆንክን መቻወክ። ያለንም እኛ የወደቅነውም እኛ።
በየነ ኢትዮጵያዊ መልካም ያደረገውን ኢትዮጵያዊ እንደምናደርገው ይሄ አፈናቃዩን በገጀራ የሚያርደውን ደግሞ ኢትዮጵያዊ አይደለም የምንልበት ምክንያት ምንድን ነው ብሏል። እውነት ነው። እዛም ውስጥ አለንበት እኛ ነን ያደረግነው። እያንዳንዱ አፈናቃይ ውስጥ ያ ነገር እንዳይሆን ማድረግ እንችል ነበረ። ማድረግ በተለያየ መንገድ በምንናገረው፣ በምናደርገው፣ በምንጽፈው፣ በምንሰብከው፣ በምናዜመው፣ በምንስለው፣ በምናስተምረው ብዙ መንገዶች አሉ። ህመማችን እንዳይጸና፣ መከራችን እንዳይበዛ አሁን ጥሩ አጋጣሚ ነው ብዬ አምናለሁ። ቅድም ያልኩት አባትየው ሽማግሌው ካሁን አሁን ልጄ ይመጣል ብለው ተስፋ ያደረጉት ያ መጠበቅ ፍትህ ነው ያልኳችሁ። አሁን ይህች ሀገር ባልፋት ምርጫችን ነው። ለገሌ ለገሌ ተብሎ የሚተው ነገር የለም። ሽማግሌዎቻችን እጅግ እየበረቱ ከፍትህ ተቋማት ይልቅ ባህላዊ የሽምግልና አዋቂዎች ቢተጉ ቢበረቱ ምንም ስርዝ ድልዝ የለውም። ይቺ ሀገር የተሻለች ትሆናለች። ምክንያቱም የፍትህ ተቋማት ፍርድ ይሰጣሉ እንጂ እርቅ አያመጡም። አይደል እንዴ? አስታርቁ። ፍትህ እኮ እንትን ይላል እንጂ አያደርገውም። ታወቀ። እገሌ ይሄን አጥፍቷል 3 ዓመት ታስሮ ይውጣ ይባላል እንጂ ከተጣላው ህብረተሰብ ጋር ከተጣላው ግለሰብ ጋር አስታርቅ። ሽማግሌዎቻችን ግን ያስታርቃሉ። ወደ ምን ልሄድላችሁ ነው? ሌላ ቀን አነብላችኋለሁ። ለጋሞ ሽማግሌዎች እየጻፍኩት በጋሞ ባህል እና አሰፋ ጫቦ እነ ዘነበ ወላ እንደነገሩን አንድን ግለሰብ የምንወደው ከሆነ ስሙን ስናነሳ እሱ በሌለበት ካነሳ ነው የእሱን ስም እማነሳው ቆሜ ነው፣ ፍቅሬን የምገልጸው እንደዚህ ነው ይባላል። የሚገርም የሆነ ልዕልና ያሳዩን ከሚገርም ጥፋት ላዳኑ የጋሞ ሽማግሌዎች ምንም ጥርጥር የለውም። ለ30 ሰከንድ ቆማችሁ እንደምታጨበጭቡ ተስፋ አደርጋለሁ። እግዚአብሔር ይስጥልን። እንደ ጋሞ አይነት ሽማግሌዎች ይብዙልን።